እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ እያልኩ የዕለቱን አጫጭር መረጃዎች እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በኢትዮጵያ ጾታዊ ጥቃቶችን ለመቆጣጠር እስከ ሞት የሚደርሱ ከባድ ቅጣቶችን እንደሚያስፈልጉ የሕግ ባለሙያዎች ውሳኔያቸውን ማሳወቃቸው ተነገረ። አዲስ ማለዳ ጋዜጣ እንደዘገበችውና ከግል ተበዳይ ለዚህ ዘገባ ሲባል ስማቸው ከተቀየረ ሳሮን የሳሮን እናት በልጃቸው ላይ የተፈጸመ ጾታዊ ጥቃት ከአንድም ሁለቴ ብቻ ሳይሆን ተበድለው በሰቀቀን እንዲኖሩ ተፈርዶባቸዋል ያለችው አዲስ ማለዳ፣ የሳሮን እናት ኑሮን ለማሸነፍ ደፋ ቀና በሚሉበት ወቅትም የመጀመሪያውም የሁለተኛውም ልጄ ላይ የደረሰው ጥቃት አስደንጋጭና ለብዙ ውጣ ውረዶች የዳረገኝ ነበር ሲሉ ለአዲስ ማለዳ ጋዜጣ ተናግረዋል። በመጋቢት ወር አጋማሽ በቀናት ልዩነት ውስጥ የ3 ዓመት ሕፃን እንዲሁም የ90 ዓመት አዛውንት ላይ በተለያዩ የኢትዮጵያ ጫፎች የተፈጸሙ የአስገድዶ መድፈር ወንጀሎችን ጨምሮ አዲስ ማለዳ ጋዜጣ በቅርብ ጊዜያት ውስጥ የተፈጸሙና እንደ ማሳያ የሚጠቀሱ በሴቶች ላይ የተፈጸሙ ጾታዊ ጥቃቶችን ለመዳሰስ ባደረገችው ጥረት የፍትህ ሂደቱ የሚደርስባቸው በተበዳዮች ላይ ተጨማሪ በደልን እንደሚያደርሱ የሚያመለክቱ ታሪኮችን ተመልክታለች ብሏል። የጾታዊ ጥቃት ሰለባ የሆኑ ሴቶች ቤተሰቦችን እንዲሁም የሕግ ባለሙያዎችን አዲስ ማለዳ ጋዜጣ ማነጋገሯን ጋዜጣዋ የዘገበች ሲሆን፣ ጥቅምት 1 ቀን 2014 ዓ.ም ለስራም በሌሊት ጥለዋቸው የወጡ የ17 ዓመቷ ሳሮን ከታናሽ እህቷ ጋር በመኖሪያ ቤታቸው በተኙበት ወቅትም ሶስት ጎረምሶች ቤታቸው ውስጥ ገብተው የሚያደነዝዝ መድኃኒት በመርጨት አስገድደው ደፍረዋታል። በልጃቸው ላይም የተፈጸመውን ጥቃት ለፖሊስ ያመለከቱት ቤተሰቦቿ ምንም ማስረጃ ባለመኖሩ እንዲሁም ድርጊቱን ፈጻሚዎቹ ባለመያዛቸው የሚሉ ምክንያቶችም ተሰጥተዋቸው አሁንም ድረስ ፍትህን እንደናፈቁ እንዳሉ አዲስ ማለዳ ዘግባለች። የፖሊስ ምላሽ ይህ ቢሆንም ወጣቷ ግን ከተለያዩ የብዙሃን መገናኛ ጋር ባደረገችው ቆይታ ከጥቃቱ በኋላ ለማይግሪንና ለጭንቀት መዳረጓን ተከትሎ ህመሟ በመበርታቱ ወደ አማኑኤል ሆስፒታል መላኳም ተገልጸዋል። በአስቸጋሪ ሁኔታ ውስጥ ቢሆንም መደበኛ ህይወቷን ለመመለስ እየሞከረች ያለችው ወጣት ሳሮን ግን ከቤት ለምን ትወጫለሽ የሚል ማስፈራሪያ አሁንም እንደሚላክላት ትገልጻለች። ይህንን ድርጊትም ከአባቷ ጋር በመሆን ለፖሊስ ሲያመለክቱ እንደዚህ ነገር አይደለም፣ ስጋት ካለሽ ደውይልን በሚል ምላሽ ከፖሊስ እንደተሰጣቸው ለአዲስ ማለዳ ጋዜጣ ገልጻለች። በዚህ ብቻ ያላበቃው ጥቃትም ዳግም ከ2 ዓመት በኋላ በዚሁ ዓመት ባለፈው ወር መጋቢት 16 2016 ዓ.ም ከመኖሪያ ቤቷ ጠርተው ጥቃት አድርሰውባት እንጦጦ ኪዳነ ምህረት አካባቢ የሚገኝ ጫካ ውስጥ ጥለዋት መሰወራቸውን ተናግራለች። የሳሮን ወላጅ እናት ከአዲስ ማለዳ ጋዜጣ ጋር ባደረጉት በሐዘን የተሞላ ቃለ ምልልስ በወቅቱ የነበረውን ሁኔታና ስሜቱ በቃላት መግለጽ የሚቻል አይደለም። ልጄ እስካሁን ምንም ደህና አይደለችም፣ ጸበል ነው ያለችው በማለት ስለ ሁኔታው ገልጸዋል። ልጃችን ደህና እንድትሆንና ፍትህ እንድታገኝ እንፈልጋለን የሚሉት እናት አሁን የተለያዩ የህግ አካላት ጉዳዩን እንደያዙት ይናገራሉ። ወጣቷ በበኩሏ በመጀመሪያው ጥቃት ፖሊስ ጥፋተኞቹን ይዞ እርምጃ ወስዶ ቢሆን ኖሮ ሁለተኛው ጥቃት ዳግም አይፈጸምብኝም ነበር በማለት ህጉ ከለላ እንዳልሆናት በመግለጽ በምሬት ሁኔታውን ታስታውቃለች። የጾታና ወሲባዊ ጥቃቶች ወንጀሎች ባህሪያቸውና በፍርድ ቤት የሚታዩበት መንገድ በመላው ዓለም የተንሸዋረረ ቢሆንም በኢትዮጵያና መሰል ታዳጊ ሀገራት ችግሩ የከፋ እንደሆነም አዲስ ማለዳ ጋዜጣ ትገልጻለች። የጾታዊና ወሲባዊ ጥቃቶችም ባህሪያቸው ተመልካች በሌለበት ድብቅ ቦታና ሁኔታ መፈጸማቸው፣ ተጠቂዎች ራሳቸውን መከላከል በማይችሉበት ሁኔታና ቦታ መሆኑ፣ በስፋት ጥቃት አድራሾች የስጋ ዝምድና አሊያም ሌላ ትውውቅ መኖር እንዲሁም ማህበረሰቡ ጾታዊ ጥቃትን ለመከላከል ማስረጃ ለመስጠት ቁርጠኛ አለመሆኑንም ይጠቅሳሉ። ለአብነት ደግሞ በመተከል ዞን ወንበራ ወረዳ የ5 ዓመት ህፃን ልጅ ላይ አስገድዶ መድፈር ወንጀል በመፈጸም ጥፋተኛ የተባለው ግለሰብ በ6 ወራት እስራት ብቻ እንዲቀጣ መወሰኑ ደግሞ ሌላው በርካቶችን ያስደነገጠ ክስተት እንደነበረ ጋዜጣው ዘግቧል። እንደ ዓለም አቀፉ የጤና ድርጅት መረጃ ከሆነ በጾታዊ ጥቃት ላይ የሚደረጉ የወንጀል ፍትህ ሂደቶች ላይ የማስረጃ እጦት፣ እጥረት፣ የምስክር መካድ፣ ተጠቂዎችም ያላማከለ የፍትህ ሂደት፣ በፍትህ ሂደቱ ተጠቂዎችን መልሶ መጉዳት፣ ተጠርጣሪዎችንም የማስመለጥ፣ ጥፋተኞችን ተገቢ ቅጣት ያለማግኘት ችግሮችም ይታያሉ ብሏል። ከአዲስ ማለዳ ጋዜጣ ጋር ቆይታ ያደረጉ የህግ ባለሙያዎች ህብረተሰብ ውስጥም ካለው የግንዛቤ ክፍተት ጀምሮ የፍትህ አካላት እንዲሁም ህጎችም ራሳቸውን በጾታዊ ጥቃቶች ሰለባዎች ላይ ተጨማሪ ጫና የሚያሳድሩ መሆናቸውን ገልጸው ከጊዜ ወደ ጊዜ እጅግ አስከፊ እየሆነ መምጣቱንም አጽንኦት ሰጥተው ገልጸዋል። በወላይታ ሶዶ ዩኒቨርሲቲ የህግ መምህርና በጾታዊ ጥቃቶች ላይም ትኩረት ያደረጉት ባለሙያ አበባየው ጌታ ለአዲስ ማለዳ ጋዜጣ ሲናገሩ የሀገሪቱ የወንጀል ህግ ሰፊ ክፍተት አለበት። ለአብነትም በተባበሩት መንግስታት ድርጅት መግለጫ መሰረት በትዳር ጓደኛ የሚፈጸም አስገድዶ መድፈር እንደ ጾታዊ ጥቃት ሲወሰድ በወንጀል ህጉ ግን እንደ ወንጀል እንዳይቆጠር ተደርጓል። ጾታዊ ጥቃት የሚለውን ቃል ወይም ሀሳብም በየትኛው የኢትዮጵያ የወንጀል ህግ ተጠቅሶ ተጠቃሎ ተተርጉሞና ተብራርቶ አይገኝም ያሉ ሲሆን የህግ ባለሙያው ስለ ሁኔታው አስከፊነትም ይገልጻሉ። የጾታ ተኮር ጥቃቶችም ወንጀሎች በተለያዩ ወንጀል ህጉ አጽድቆ ቢደነግግም እነዚህ ወንጀሎችም በአንድ ላይ አሰባስቦ አጠቃሎና ትርጉም ሰጥቶ የተቀመጠ የወንጀል ህግ ግን የለም ብለዋል። በዚህ ጉዳይ ላይ ለአዲስ ማለዳ ጋዜጣ ሀሳባቸውን የገለጹና ስማቸው እንዳይጠቀስ የጠየቁ አንድ የህግ ባለሙያ ጾታን መሰረት ያደረጉ የወንጀል ፍትህ ሂደቶች ላይ የዳኞች ሚና ከፍተኛ እንደሆነ ይገልጻሉ። ዳኞች ገና በማስረጃ ባልተረጋገጠ ጉዳይ ላይ አቋም መያዝ፣ ተጠቂ ሴትን በሚወነጅል መንገድ ጥያቄ ማቅረብ፣ ክብር አለመጠበቅ፣ የህፃናትን ስነ ልቦና አለመረዳት፣ የጾታዊ ጥቃት ወንጀሎችን በልዩ ሁኔታ አለመረዳት፣ ተጎጂዎችን ማመናጨቅ፣ ለምሳሌ መረጃ የማግኘት አስቸጋሪነት፣ አንዳንድ ተጠቂዎችም ጥቃቱ የተፈጸመበት ቀንና ሰዓትን መለየትም ጭምር ሊያዳግታቸው እንደሚችል አለመረዳት፣ ህጻናት፣ ሴቶች ችሎትም ምደባ ልዩ ስልጠና አለመጠየቁና በአብዛኛው በልምድ መሰራቱ ክፍተቶች እንዲፈጠሩ እንዳደረገ ባለሙያው ለአዲስ ማለዳ ጋዜጣ ተናግረዋል። በኢትዮጵያ ጾታዊ ጥቃቶችን ለማስቀረት ሲባል እስከ ሞት የሚደርሱ ከባድ ቅጣቶች እንደሚያስፈልጉ የህግ ባለሙያዎችም አጽንኦት ሰጥተው ማሳሰባቸውን ጋዜጣዋ ዘግባ አንብበናል።
በሌላ ዜና በሩሲያና ዩክሬን በቀጠለው ጦርነት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ወታደሮቻቸውን በቀጥታ ወደ ዩክሬን እንደሚልኩና በሩሲያና ዩክሬን ጦርነት መሃል ለዩክሬን ወግነው ወታደሮቻቸው እንዲዋጉ ሊያደርጉ እንደሚችሉ በድጋሚ ማስታወቃቸውን ተከትሎ ውጥረቱ አይሏል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ባለፈው የካቲት ወር ሩሲያ የዩክሬንን የመከላከያ መስመር ምሽጎችን ጥሰው ቢያልፉና ዩክሬን ወታደራዊ ድጋፍ ቢያስፈልጋት ወታደሮቻችንን ልናዘምትላቸው፣ ሩሲያንም ፊት ለፊት ከምሽጉ ወጥተን ልንዋጋት ይገባል በማለት ራሳችንን እንጠይቅ፣ ወደ ሩሲያም ለመዝመት እንዘጋጅ፣ ጦርነቱ ይለይለት ሲሉ የምዕራባውያን ሰራዊት ካስፈለገ ወደ ዩክሬን ሊዘምት ይችላል ማለታቸው የሚታወቅና በአሜሪካ ጨምሮ በሌሎችም የአውሮፓ ሀገራት ንግግራቸው የተወገዘ ሲሆን በዝምታ የቆዩት ኢማኑኤል ማክሮን አሁን ደግሞ በዚሁ አቋማቸውን መቀጠላቸውን በሚመለከት ከዘ ኢኮኖሚስት ጋዜጣ ለቀረበላቸው ጥያቄ ማምሻውን በሰጡት ምላሽ ያኔ እንዳልኩት ሁሉ ወታደሮቻችን ወደ ዩክሬን አናዘምትም ልንል አንችልም። ምክንያቱም ደግሞ የገጠምነው ሰው ፑቲን ነው። ፑቲን ምንም ከማድረግ የማይመለስ ነው ሲሉ ፑቲንን በማንሳት የአውሮፓ ሀገራት ራሳቸውን በጋራ መከላከል አለባቸው። አሁንም ወታደሮቻችንን ለመላክና ሩሲያን ፊት ለፊት ለመጋፈጥ መቁረጥ አለብን። እስከ መቼ መሳሪያ ለዩክሬን እየላክን እንዘልቃለን? አሁን ወደ ቀጥታ ውጊያ ገብተን ሩሲያን ፊት ለፊት ልንዋጋት ይገባል ብለዋል። ፕሬዚደንቱ አክለውም የአውሮፓ ሀገራት ራሳቸውን ከሩሲያ መጠበቅ አለባቸው፣ ሩሲያ ክልሉን እያተራመሰች ቀጥላለች ያሉ ሲሆን በኒውክሌር መሳሪያዎች ጭምር ማስፈራራት መጀመሯን በማስታወስ እኛም የጠራ ስትራቴጂክ ዓላማ አለን፣ እሱም ሩሲያ ዩክሬንን አታሸንፍም የሚል ነው ሲሉ ሩሲያ ዩክሬን ውስጥ ማሸነፍ ከቻለች በአውሮፓ ምድር ውስጥ ደህንነት የሚል ነገር ፈጽሞ አይታሰብም። ስለዚህ ዩክሬን እንዳትሸነፍ ከዚህ በኋላ መሳሪያ ብቻ መስጠት ሳይሆን ፊት ለፊት ሩሲያን በዚያው በግንባር ገብተን መግጠም አለብን። ኒውክሌርም ካስፈለገ የመጨረሻው ቀን ይምጣ እንጂ እስከ መጨረሻው ጠብታ ድረስ መፋለም አለብን ብለዋል። ነገር ግን ዩክሬን ተሸነፈች ማለት አውሮፓ እጅ እንደሰጠች ሊቆጠር ይገባል ብለዋል። ከወራት በፊት በፓሪስ በተደረገ ጉባኤ ላይ የተገኙት 20 የአውሮፓ ሀገራት መሪዎች ጉባኤ ከተጠናቀቀ በኋላ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በሰጡት መግለጫ ለጊዜው ወታደሮቻችንን ወደ ዩክሬን ለማዝመት የተደረሰ ስምምነት ባይኖርም አይሆንም፣ አናደርገውም የሚባል እርምጃ ግን አይኖርም ማለታቸው የሚታወስ ሲሆን በወቅቱ አስተያየታቸው አነጋጋሪ እንደነበርና ውጥረቱን እንደጨመረው ያስታወሰው ዘ ኢኮኖሚስት ከፈረንሳይ ጋር የአውሮፓ ህብረት አባሏ ጀርመን ቻንስለር የሆኑት ኦላፍ ሾልዝ መግለጫው እንደማይመለከታቸውና ጀርመን ምንም አይነት ወታደር ወደ ዩክሬን ልካ ለዩክሬን እንደማትዋጋ በመግለጽ አንድም የጀርመን ወታደር እግሩን ወደ ዩክሬን አያነሳም፣ ወደ ሩሲያም አይተኩስም የተባለው ነገር እኛን አይወክልም ሲሉ እጃቸውን ሰብስበዋል። በተመሳሳይም በስብሰባው ላይ የታደሙ ሁሉም የአውሮፓ ሀገራትም አሜሪካን ጨምሮ በዚህ ውጊያ ፈጽሞ አንሳተፍም፣ ኢማኑኤል ማክሮን የተናገሩት የግላቸውን ሀሳብ ነው ሲሉ አውጡን ማለታቸው ይታወሳል። ይህንን ይበሉ እንጂ ሩሲያ በጽኑ ያስጠነቀቀች ሲሆን ወደ ኒውክሌር ጦርነት ሊያስገባ የሚችለው ሁሉም ነገር አሁን ላይ እያለቀ መምጣቱንና አሁን የሚታየውም ነገር ከፍተኛ ውጥረት የሚቀሰቅስ መሆኑን ገልጻ የሩሲያ የጦር መሳሪያዎቿ በተጠንቀቅ እንዲቆሙ ማድረጓን ገልጻ ምዕራባውያን ወደ ኒውክሌር ጦርነት እየገፉ ነው። ይህንን ለማድረግ ደግሞ ማንም በማይተርፍበትና አርማጌዶን በተባለው የመጨረሻው የመጠፋፋት ቀንም ተዘጋጅተናል ስትል ሩሲያ አንድም የምዕራባዊ ኃይል ወደ ሩሲያ ለመተኮስ ቢያስብ የሚመጣበት አጸፋ ከባድ እንደሆነ ከወዲሁም ሊረዳ ይገባል ሲሉ አሳስበዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ወታደሮቻቸውን የማዝመት ሀሳባቸውን አሁንም እንዳልተውት ለዘ ኢኮኖሚስት መናገራቸውን ተከትሎ ሩሲያ የሚመጣውን ጥፋት ለመቀልበስ በማንኛውም መልኩ የመልሶ ማጥቃትም ለማድረግ ዝግጁ መሆኗን ማምሻውን ገልጻ ወታደሮቿን በተጠንቀቅ ላይ እንዳሉ ሊታወቅ እንደሚገባ በድጋሚ አስታውሳለች።
በሌላ ዜና የአሜሪካው የዓለም አቀፍ ተራድኦ ድርጅት ለኢትዮጵያ የ35 ሚሊዮን የአሜሪካን ዶላር ድጋፍ ፕሮጀክቱን ይፋ ማድረጉን ማምሻውን አስታወቀ። የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ በኢትዮጵያ አርብቶ አደር አካባቢዎችን ለጤናና ስነ ምግብ የሚውል የ35 ሚሊዮን ዶላር ፕሮጀክት ይፋ ማድረጉን በኢትዮጵያ የአሜሪካ ኤምባሲ ማምሻውን በድረገጹ ያስታወቀ ሲሆን፣ ዩኤስአይዲ ምክትል ዋና ዳይሬክተር የሆኑት ኤሊኖስ እንደገለጹት የጤና ሚኒስትሯ ዶክተር መቅደስ ዳባ በአርብቶ አደር ክልሎች በህፃናትና በእናቶች የጤናና የተመጣጠነ ምግብ ተደራሽነትን ለማሻሻል ያለመና ለ5 ዓመታት የሚቆይ የ35 ሚሊዮን የአሜሪካን ዶላር በጀት ያለው የጤና መርሃ ግብር ማስተዋወቃቸውም ተጠቅሷል። በፕሮጀክቱ የማስጀመሪያ ዝግጅት ላይም የተቋሙ ምክትል ሚሽን ዳይሬክተር የሆኑት ኤሊኖር ባደረጉት ንግግር የጤና እንቅስቃሴው ለእናቶች የተሻለ የወሊድ እንክብካቤና የአጠቃላይ ቅድመ ድህረ ወሊድ አገልግሎትም የሚሰጥበት ነው ሲሉ ተደምጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።